ጤና ይስጥልኝ፣ አሚር ኢብራሂም ነኝ። ይህ C++ በአማርኛ የተሰኘው የቪዲዮ tutorial ነው። ክፍል 20፣ for የድግግሞሽ አረፍተ ነገር። For የድግግሞሽ አረፍተ ነገር ወይንም loop statement። For አንዱ የድግግሞሽ የፍሰት መቆጣጠሪያ መዋቅር ወይንም flow control structure ነው። የድግግሞሽ አረፍተ ነገርን ተጠቅመን አንድን አረፍተ ነገር ወይንም ከአንድ በላይ የሆኑ አረፍተ ነገር ስብስቦችን በተደጋጋሚ ከአንድ ጊዜ በላይ እንዲሰሩ ማድረግ እንችላለን። ለምሳሌ "Hello ኢትዮጵያ" የሚለውን አረፍተ ነገር 1000 ጊዜ የሚያትም ፕሮግራም መጻፍ ብንፈልግ 1000 ጊዜ cout አረፍተ ነገርን መጻፍ አይጠበቅብንም። የ for የድግግሞሽ አረፍተ ነገርን ተጠቅመን በዚህ መልኩ በሁለት መስመር ኮድ ብቻ መጨረስ እንችላለን። መሰረታዊ የሚባለው የ for የድግግሞሽ አረፍተ ነገር ወይንም for loop statement መዋቅር እንደሚከተለው ነው። እንደምናስተውለው ቅንፍ ውስጥ ሶስት የተለያዩ ክፍሎች አሉ። አንደኛ፣ initialization። ይህ ክፍል የድግግሞሹን ቆጣሪ ወይንም counter መነሻ ዋጋ ይነግረናል። ድግግሞሹ ምንም ያክል ጊዜ ቢሰራ initialization ክፍል ላይ ያለው አረፍተ ነገር የሚሰራው አንድ ጊዜ ብቻ ነው። የ for የድግግሞሽ አረፍተ ነገር መሰራት ሲጀምር ከሁሉ በፊት በቅድሚያ የሚሰራው initialization ክፍል ላይ ያለው አረፍተ ነገር ነው። ሁለተኛ፣ test። የ for የድግግሞሽ አረፍተ ነገር test ላይ ያለው ቅድመ ሁኔታ እስከተሟላ ድረስ ወይንም በሌላ አነጋገር test ላይ ያለው ቅድመ ሁኔታ እውነት እስከሆነ ድረስ መሰራቱን ይቀጥላል። ድግግሞሹ መሰራቱን የሚያቆመው test ላይ ያለው ቅድመ ሁኔታ ሐሰት ከሆነ ብቻ ነው። Test ክፍል ላይ የሚኖረን ቅድመ ሁኔታ ከቆጣሪው ወይንም counter ጋር የተዛመደ ነው። የ for የድግግሞሽ አረፍተ ነገር አካል ውስጥ የሚገኘው ወይንም የሚገኙት አረፍተ ነገሮች n ጊዜ የሚሰሩ ከሆነ test ክፍል ላይ የሚገኘው አረፍተ ነገር n plus one ጊዜ ይሰራል። ሶስተኛ፣ update። እዚህ ክፍል ላይ የሚቀመጠው አረፍተ ነገር በእያንዳንዱ የድግግሞሽ ዙር ወይንም iteration እንደ አስፈላጊነቱ የቆጣሪውን ዋጋ ያሻሽላል። የ for የድግግሞሽ አረፍተ ነገር አካል ውስጥ የሚገኘው ወይንም የሚገኙት አረፍተ ነገሮች n ጊዜ የሚሰሩ ከሆነ update ላይ የሚገኘው አረፍተ ነገር በተመሳሳይ n ጊዜ ይሰራል። ከላይ ያነሳናቸውን ሐሳቦች በጥልቀት ለመረዳት ይህን የ for የድግግሞሽ አረፍተ ነገር አሰራር በዝርዝር እንመልከት። በዚህ አረፍተ ነገር ቆጣሪያችን ወይንም counter i የተሰኘው ተለዋዋጭ ወይንም variable ነው። Initialization ላይ int i is equals to 0 የሚለው አረፍተ ነገር አለን። ይህ አረፍተ ነገር ለቆጣሪያችን ወይንም counter i variable መነሻ ዋጋ 0 ይሰጥልናል። Test ላይ i less than 3 የሚለው አረፍተ ነገር አለን። በዚህ አረፍተ ነገር መሰረት ድግግሞሹ የቆጣሪያችን ወይንም counter ዋጋ ከ3 እስካነሰ ድረስ ይሰራል። Update ላይ i plus plus የሚለው አረፍተ ነገር አለ። ይህ አረፍተ ነገር በእያንዳንዱ ዙር የቆጣሪያችን ተለዋዋጭ ዋጋ ላይ አንድ ይጨምርልናል። በተደጋጋሚ የሚሰራው አረፍተ ነገር የድግግሞሹ አካል ውስጥ ያለው "Hello ኢትዮጵያ" የሚለው አረፍተ ነገር ነው። ሙሉ አሰራሩን በአኒሜሽን እንመልከት። በመቀጠል የተለያዩ የ for የድግግሞሽ አረፍተ ነገር ፕሮግራም ምሳሌዎችን እናያለን። በቅድሚያ አምስት ጊዜ "Hello ኢትዮጵያ" የሚለውን አረፍተ ነገር የሚያትም ፕሮግራም እንጻፍ። ስለዚህ for int i is equals to 0, i less than 5, i plus plus, cout Hello Ethiopia። ስለዚህ ይህን ፕሮግራም run ብናደርገው hello Ethiopia የሚለውን አረፍተ ነገር አምስት ጊዜ print ያደርግልናል። Initialization value ኣችን i is equals to 0 ነው። Test ኣችን i less than 5 ነው። I plus plus update ነው። ስለዚህ ከ0 እስከ less than 5፣ ይህም ማለት ከ0 እስከ 4 ይሰራል፣ አምስት ጊዜ ይሰራል ማለት ነው። Run አድርገን እንየው። እሺ፣ አሁን hello Ethiopia በአንድ line ነው display ያደረገልን። በተለያየ separate line display እንዲያደርግ ከፈለግን endl፣ እሺ run እናድርገው። ስለዚህ hello Ethiopia ን አምስት ጊዜ print ያደርግልናል ማለት ነው። እዚህ ጋር የ counter value እና condition ኑን በፈለግነው እንትን ማድረግ እንችላለን። ለምሳሌ አንድ ማድረግ እንችላለን። Less than or equal to 5 ማድረግ ይቻላል። አንድ አይነት output ነው የሚኖረን፣ አምስት ነው። ከ1 እስከ 5 ስለሚሆን አምስት output ይኖረናል ማለት ነው። ሌላው ደግሞ ከፈለግን በዚህ መልኩ ማድረግ ይቻላል። ከ i ከ0 እስከ 4 less than or equal to 4፣ ይህም ከ0 እስከ 4 የሚኖረው iteration አምስት iteration ነው። አምስት ጊዜ hello Ethiopia ን print ያደርግልናል ማለት ነው። ይሄ ነው። ሌላው ከ0 እስከ 10 ያሉትን ቁጥሮች print ማድረግ ብንፈልግ for loop ተጠቅመን፣ ስለዚህ i ከ0 ይነሳል እስከ 10። አሁን እዚህ ጋር print የምናደርገው value cout ምን መሆን አለበት ማለት ነው? I የ i ን value print ያደርግልናል። እስኪ በ comma print እንዲሆን እናድርገው። Endl ን እናጥፋው። ስለዚህ ከ1 እስከ 10 ያሉትን ቁጥሮች በ comma display ያደርግልናል ማለት ነው ይሄ ፕሮግራም። እንደምናየው ነው 0 1 2 3 4 5 እስከ 10 ያለውን print ያደርግልናል። እሺ፣ ከ0 እስከ 10 ያሉትን ቁጥሮች sum እንዲሰራ እናድርገው። ፕሮግራማችን modify እናድርግ። ስለዚህ int sum የሚባል variable declare እናድርግ። የ sum value ከ0 ይነሳል፣ i ከ0። ስለዚህ sum በእያንዳንዱ iteration sum is equals to sum plus 1፣ 1 ሳይሆን i value ይሰራልናል ማለት ነው። ስለዚህ sum ከ0 ይነሳል፣ የ i ን value በእያንዳንዱ iteration እየጨመረ ይሄዳል ማለት ነው። i 0 ሲሆን sum plus 0 ይሆናል። ከዛ sum ተመልሶ ሲመጣ ደግሞ የ sum ዋጋ አንድ ይደመርበታል፣ ሁለት ይደመርበታል፣ ሶስት እያለ ይቀጥላል ማለት ነው። ስለዚህ መጨረሻ ላይ output ኣችንን ማየት ከፈለግን cout sum string ነው is equals to sum ማለት እንችላለን ማለት ነው። እስቲ run አድርገን እንየው። ስለዚህ ከ1 እስከ 10 ያሉ ቁጥሮች sum ስንት ነው? 55 ይሆናል ማለት ነው። እሺ፣ አሁንም ፕሮግራማችንን modify እናድርገው። ከ1 እስከ 10 ያሉትን ቁጥሮች even number፣ ከ1 እስከ 10 ያሉ even number ኦችን sum ብቻ መስራት ብንፈልግ ምን እናደርጋለን? እሺ፣ ይህችን sum even እንበላት፣ modify እናድርገው። Sum even initially 0 ነው። ከ1 እስከ 10 ነው እንትን የሚያደርግልን። አሁን ከአንድ statement በላይ ስለሚኖረን ግዴታ ምን ያስፈልገናል? Opening brace እና closing brace መጠቀም ያስፈልገናል ማለት ነው። ስለዚህ አሁን አንድን number even መሆኑን check የምናደርገው የ i value even ነው even አይደለም የሚለውን check የምናደርገው if i modulo 2 is equals to 0 ከሆነ number ኣችን ምንድን ነው? Even ነው ማለት ነው። ስለዚህ sum even is equals to sum even plus i value ይሆናል። ይሄ condition true ከሆነ፣ ካልሆነ ግን next iteration ነው የሚሄደው። ሌላ statement የሚሰራ ስለሌለን ወደ next iteration ይሄዳል ማለት ነው። ስለዚህ እዚህ ጋር sum even print ያርግልን። እሺ፣ አሁን ፕሮግራማችንን run አድርገን ማየት እንችላለን። Even number ኦችን ብቻ sum ይሰራልናል ማለት ነው። እንደምናየው ነው የ even number ኦች ከ1 እስከ 10 ያሉት even number ኦች sum 30 ነው። Odd number ከፈለግን በተመሳሳይ ችንን ማድረግ እንችላለን። Not opposite ኡን ይሰራልናል ማለት ነው። ስለዚህ ያው እዚህ ጋር sum even የሚለውን sum odd እንለዋለን። ለማየት ያክል ነው፣ መቀየር አለባችሁ። እሺ run እናድርገው። አሁን odd number sum ነው የሚሰራልን፣ 25 ነው። እሺ፣ አሁንም ፕሮግራማችንን modify እናድርገው።
አሁን የሰራነው ለ even number ለብቻው ነው፣ ለ odd number ለብቻው ነው። የ even እና የ odd number ኦችን sum ለየብቻ የሚሰራ ፕሮግራም መስራት ብንፈልግ ከ1 እስከ 10 ላሉ ቁጥሮች ሁለት variable ኦች declare እናርግ። Sum odd is equals to 0። Sum even sum odd 0 ነው። ከ0 እስከ 10 ያሉትን ቁጥሮች ነው የሚሰራልን። ይሄ condition true ከሆነ sum even ይሰራል። Else ስለዚህ number ኡ ምንድን ነው? Odd ነው ማለት ነው። I modulo 2 equals to 0 ካልሆነ sum odd ይሰራል። Sum odd is equals to sum odd plus I value። ስለዚህ sum even sum even print ይሆናል። Sum odd ለብቻው የ odd number ኦች ከ1 እስከ 10 ያሉ ቁጥሮች odd number ኦች sum odd is equals to sum odd ይሆናል ማለት ነው። እስቲ ፕሮግራማችንን run አድርገን እንየው። እሺ ያው endl አልተጠቀምንም እዚህ ጋር endl እናርግበት። End line separate line ላይ display እንዲያደርግልን። እሺ አሁን run አድርገን ሞክረው። ስለዚህ sum even 30 ነው፣ sum odd 20 ነው ማለት ነው። እሺ አሁን ከ0 እስከ n ያሉ ቁጥሮችን እንዲሰራልን ብንፈልግ ለምሳሌ እዚህ ጋር 10 ብለን ነው የሰጠነው፣ ግን ይሄን ቁጥር last limit ኡን user ኡ እንዲያስገባ ብንፈልግ ምን ማድረግ እንችላለን? Int n። ስለዚህ n የሚባል variable declare እናርግ። Cout enter a number። ስለዚህ የሆነ number ከ user እንቀበላለን። Cin n። ስለዚህ አሁን ከ0 እስከ n ያሉ ቁጥሮችን even number እና sum even number እና odd number sum እንዲሰራልን ከፈለግን እቺን 10 የሰጠነውን እዚህ ጋር ምን እናደርጋለን? n ይሆናል ማለት ነው። ስለዚህ ከ0 እስከ n ይሰራልናል። እስቲ run አድርገን ሞክረው። ስለዚህ number ኣችንን ለምሳሌ 70 ልበለው። ከ0 እስከ 70 ያሉ ቁጥሮችን even number እና odd number sum ይሰራልናል ማለት ነው። Sum even 1260 ነው። Sum odd 1225 ይሆናል ማለት ነው። አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን subscribe የሚለውን button ከተጫናችሁ በኋላ የደወል ምልክቷን ተጫኑ። እናመሰግናለን።